ከሌሊቱ 6 ሰዓት ሊሆን ነው። እንደምታዩት የጄኔሬተር ኬብል ለመዘርጋት ተወታትሮብን በዝናብ በጨለማ በመኪና ብርሃን ብቻ ኬብሎች እየተዘረጋጉ ይገኛሉ።
ቤዜት ፍቃዱ እባላለሁ። የአፊኒ ፊልም production manager ነኝ። አፊኒ ፊልም በሲዳማ ክልል ባህልና ቱሪዝም የተዘጋጀ ሲሆን የታሪኩ መኮንን ወይም የዘታሪያን ፊልም ሲሆን አንጋፋና ታዋቂ አርቲስቶች የተሳተፉበት እነ ግሩም ኤርሚያስ፣ እነ አማኑኤል ሀብታሙ፣ እነ ፍሬህይወት እና ሌሎችም አርቲስቶች የተሳተፉበት ፊልም ሲሆን የፋና ቀለማት ሳምንቱ እንዴት አለፈ አዘጋጆች ፊልሙ እንዴት ተሰራ፣ ምን አይነት ሁኔታ ውስጥ እንዴት አለፈ ብለው ስለጠየቁኝ እሱን ላወራችሁ መጥቻለሁ።
የልጄ ደም በእጄ ላይ ነው።
ዋናው story የሚያጠነጥነው እውነተኛውን ገዳይ ለማግኘት የሚጥር አባት ነው። ከዛ ደግሞ በዛ ውስጥ ደግሞ ልጁን ለማዳን የሚጥርም አባት ነው። ከዘመናዊ ዓለም የመጣች አንድ ሴት አለች። ያቺ ሴትን ከዛ ሴት ጋር ያለው ግንኙነት ይኖራል። ያቺን ሴት ማሳመን አለ። ከዛ ያቺ ሴት ባህሉን ለማጥናት ነው የመጣችው። ከዛ ያቺ ሴት ባህሉን ስታጠና ደግሞ የሚመጡት አካባቢዎች እዛ አካባቢ ያለውን ባህል በምታጠናበት ወቅት ትክክለኛውን የሆኑ story ዎች ለማግኘት ትፈልጋለች። ከዛ ደግሞ የእሷ struggle አለ። የዲጎፋሲ ዋና character ኣችን የዲጎፋሲ እና የታሎ ጥል አለ። በዛ መሀል ሽኩቻዎች አሉ። በእነሱ ውስጥ የሚያጠነጥን story ነው።
Halo alba la'anni halaale coyi'ri, halaale fushshi.
Diyaatooti
Diyaatooti buuro mutte gereen kayinni halaalu fulo.
እንደ production manager የኔ ስራዎች ሰዎች ነበር ማወቅ የነበረብኝ። ከኔ ጋር አብረው የሚሰሩትን ሰዎች ነበረ መጀመሪያ ላይ ተዋወቅኳቸውና so ቀጣይ ፕላን የነበረ ዳይሬክተራችን ምን ያስባል፣ ዳይሬክተራችን ፊልሙን ምን አይነት እንዲሆን ይፈልጋል፣ story ያችን ምን አይነት ቦታ መሆን አለበት የሚለውን ከተነጋገርን በኋላ ከዳይሬክተራችን ጋራ ቀጣይ የነበረው location ኑን scout ማድረግ ነበርና ብዙ ቦታ ተካሂዶ ነበረ። መጨረሻ ላይ በንሳዳ እየሄድን እዛ አካባቢ የሚሆን ነገር ልፈልግ ብትይ በምንም ታምር አታገኝም። ማህበረሰቡ በጣም ጥሩ ነበር በእውነቱ እና ብዙ support አድርገውን ነበረ። So decide አድርገን ተመለስን። እዛ አካባቢ ግን ለ crew ዎቻችን የሚያስፈልጉን ምግብ፣ መኝታ፣ ማረፊያ የሚባሉትን ነገሮች something happen ቢያደርግ ሰው ቢታመም ብለን የምናስባቸውን ነገሮች pre production አደረግን። ብዙ አስቸጋሪ ነገሮች ነበሩ በእውነቱ። ግን ደግሞ ደስ የሚለው ነገር ምጥም ሲበረታ ምጥን እርሹ ልጁን አንሹ ነው። ግን በእውነት እንዴት ልበልሽ፣ በእውነት እኔ crew ን በጣም መመስገንና መከበር ያለበት crew ነው ብዬ አስባለሁ። በእውነት ምልሽ ሌሊት ነው ምን አሁን ጠዋት 3 ሰዓት ምናምን on set እንደርሳለን። እንዳልኩሽ ጠዋት ከበንሳ ዳዬ የምንነሳው ከሐዋሳ 200 ኪሎ ሜትር ነው በንሳ ዳዬ። ከበንሳ ዳዬ ደግሞ ገጠር ነው የምንገባው። የአንድ ሰዓት ተኩል መንገድ ኮረኮንች ነው። እዛ ለመድረስ አንድ ሰዓት ተኩል ያስፈልገናል። እዛ ደርሰን ቀረጻውን ቀርጸን ስንመለስ at least 7 ሰዓት 8 ሰዓት ይሆናል ሌሊት። Every day ነው የምልሽ። ይሄንን every day ይሄንን hustle ነበር ሲወጣ የነበረው።
ውጪ የሚሰማኝ አንድም ሲዳማ የለምና።
ሴሳ የምትባለው character ኣችን ከፈረስ ብዙ ጊዜ ወድቃለች። አማኑኤል ሀብታሙ በጣም ብዙ ጊዜ ከፈረስ ወድቋል። እንደውም ትዝ ይለኛል አማንና ግሩም የሆነ fight scene አላቸውና የዛ scene ላይ real ነበረ እንትን ሲመታቱ የነበረውና አማን እንደውም እዚህ ጋር ተቆርጦ ማለት አላቋርጥም አለን። አረ ሆስፒታል እንሂድ ምናምን፣ no no ጨርሼ ነው የሚሄደው ብሎ በእውነት ገና ተቆርጦ ምናምን ማለት ያስደነግጣል። የከፋ ነገር ይደርስ ነበር። እግዚአብሔር ስለረዳን እንጂ ተበቀልና ብቻ በጣም ብዙ አስቸጋሪ ነገሮች ነበሩ። ብዙ ጊዜ እንታመም ነበረ። ከዛ በጣም ብዙ ጊዜ ደግሞ መኪናችን ይበላሽ ነበር። መሀል መንገድ ላይ መኪና ይበላሻል እና አንድ ቦታ አለ፣ የሆነ ቦታ ላይ ተራራማ ነው። ልክ ልንሄድ ስንል እዛች ቦታ ላይ ሶስት አራት የመኪና ተበላሽቶብን ነበረ እና crew ሙሉ የካሜራ እቃውን ሁሉ equipment ኡን ተሸክሞ ወደ ቀረጻ ቦታ እንገባ ነበረ። ብቻ ብዙ አስቸጋሪም ብዙ ጥሩ ነገሮችም ነበሩ።
ስሜ ዲጎ ስፋ ሳይሆን ዲጎ ፋሲ ነው።
Story ከመጻፉ ምናምን ምናምን ጀምሮ 5 ዓመት የፈጀ ፕሮጀክት ነው። ከዛ ግን ለቀረጻ ወቅት ላይ እና pre production ኑ ምናምን ላይ የነበሩ ጊዜያቶች እስከነ editing ተደርጎ screen እስከሚደረግበት ጊዜ almost አንድ አመት በይው።
ለቀረጻው ግን almost 3 ወር 4 ወር ያህል ፈጅቶብናል። ሐምሌ ጀምረን መስከረም ስለጨረስን ማለት ነው ቀረጻው። ከ story wise ም ከ location ም ከሁሉም ነገር እንዴት ነው የራሳችንን የሆነ story የራሳችንን ባህል ነው በፊልም በአፊኒ ፊልም ውስጥ ያየነው እና location ም costume ም everything ኢትዮጵያዊ ነው ብዬ አስባለሁ።